የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦችን አስቀድመን እናስታውቃችሁ። የኢትዮጵያ ብሔራዊ ባንክ በተባበሩት አረብ ኤሚሬትስ ለሚገኙ ህገወጥ የገንዘብ አስተላላፊዎች ማስጠንቀቂያ አስተላልፈዋል። የባንኩ ገዢ ማሞ ምህረቱ የዓለም አቀፉ ገንዘብ ተቋም አይኤምኤፍ ከሰሞኑ ለኢትዮጵያ መንግስት ሰጠ የተባለውን ማስጠንቀቂያ በተመለከተም ምላሽ ሰጥተዋል። ዝርዝሩ እንመለስበታለን። ኤርትራ የኢትዮጵያ አምባሳደር ለባህር በር ይገባኛል ፍጥጫ ያቀረቡትን የእርቅ ወይንም የመፍትሄ ሰነድ በተመለከተ ምላሽ ሰጥታበታለች። የኢሳያስ አፈወርቂ መንግስት ለኢትዮጵያ አምባሳደር የሰጠውን ምላሽ እንመለከተዋለን። የአዲስ አበባ ከተማ አስተዳደር ባሳለፍነው ዓመት ከቅጣት 400 ሚሊዮን ብር የሰበሰበውን ተቋም ስኬታማ ሲል ሸልሞታል። ከግለሰቦችና ድርጅቶች በቅጣት መልክ 400 ሚሊዮን ብር የሰበሰበውን ቢሮ ያለፈው ዓመት ሪፖርት በዜናችን አካተናል። የሰሜን ወሎ ዞን መቀመጫ የሆነችው ወልዲያ ከተማን ያስከፈላት ሁለት ዙር ጦርነት ጉዳይ ሌላኛው ትኩረት ነው። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለከተማዋ ገብቶት የነበረው ቃልና ከሰሞኑ የተጀመረውን የማህበራዊ ትስስር ገጾች ዘመቻም የምናጋራችሁ ይሆናል። ከዚህ ውጭ ጅቡቲ ወደ ሶማሊያ በአስቸኳይ ተጨማሪ ወታደሮችን መላኳ ተሰምተዋል። ወደ ሶማሊያ እንዲላኩ የተደረጉት የጅቡቲ ወታደሮችን ጉዳይም የምናጋራችሁ ይሆናል። ሌሎችም ጉዳዮች ተካትተዋል። ወደ ዝርዝር ጉዳያችን እናምራችሁ። የኢትዮጵያ አየር መንገድ ግሩፕ ለሩሲያ አውሮፕላኖችን ማከራየት አልፈልግም ሲል ይፋ አድርጓል። አየር መንገዱ ከሰሞኑ በማህበራዊ ትስስር ገጾች ሲሰራጭ ለነበረው አነጋጋሪ መረጃ ምላሽ ሰጥተዋል። የኢትዮጵያ አየር መንገድ ከሰሞኑ ተቋማችን ለሩሲያ አውሮፕላኖችን ለማቅረብና ባለሙያዎችን፣ የበረራ አስተናጋጆች እንደዚሁም የጥገና ባለሙያዎችን ያካተተ ቡድን በሊዝ ስምምነት ወደ ሩሲያ ሊልክ ነው በሚል መሰራጨቱ ይታወሳል። የኢትዮጵያ አየር መንገድ ግን ይህ መረጃ ፍጹም ሐሰት ነው ብሎታል። ለሚመለከተው አካል ሁሉ ይፋ ማድረግ የምንፈልገው እኛ በዚህ ጉዳይ ላይ የቀረበልን ጥያቄም ሆነ ያደረግነው አንዳች ውይይትም የለም ያለ ሲሆን እንዲያውም እንደዚህ አይነት ፍላጎት ፈጽሞ የለንም ባይ ነው። የኢትዮጵያ አየር መንገድ አክሎም ለደንበኞቻችን፣ ለአጋሮቻችንና ለባለድርሻ አካላት ማረጋገጥ የምንፈልገው የኢትዮጵያ አየር መንገድ ስራውን የሚያከናውነው ዓለም አቀፍ ሕጎችን፣ ደንቦችና የኮንትራት ግዴታዎችን ባከበረ መንገድ ብቻ ነው ሲልም አረጋግጧል። የኢትዮጵያ አየር መንገድ ለሩሲያ አየር መንገዶች አውሮፕላን ለማከራየት ተስማምቷል የሚለውን መረጃም አየር መንገዱ አስተባብሎታል። በዩክሬን መጠነ ሰፊ ጥቃቶችን እያካሄደች የምትገኘውና በአሜሪካ፣ በአውሮፓ ህብረትና በተባባሪዎቻቸው ተደጋጋሚ ማዕቀብ የተጣለበት ሩሲያ የአውሮፕላንና የመለዋወጫ እጥረቶች ገጥሟታል በሚል ከሰሞኑ ተነግረዋል። ይህን ችግር ለማቃለል ነው ከኢትዮጵያና ከሌሎች ሀገራት የአየር መንገዶች አውሮፕላኖችን ለመከራየትና መለዋወጫዎችን ለመግዛት ተስማምታለች በሚል ሲዘግብ የነበረው። የአየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ግን አውሮፕላኖችን ለሩሲያ አየር መንገዶች ለማከራየት ሀሳቡ የለውም፣ ብንጠየቅም አናደርገውም ሲሉ ምላሽ የሰጡ ሲሆን ለሩሲያ አውሮፕላን የሚያከራይበት ምክንያትም ሁለት መነሻዎች እንዳሉት ነው ዋና ስራ አስፈጻሚ የገለጹት። አቶ መስፍን እንደሚሉት አንደኛ ራሳችን አውሮፕላን ተጨማሪ የምንፈልግበት እንጂ ለሌላ አካል የምናከራይበት ወቅት ላይ አለመሆናችን ነው። ሁለተኛው ደግሞ ከአሜሪካ አውሮፕላን አምራች ኩባንያ ቦይንግ አውሮፕላን ሲገዛና በተለያዩ ሀገራት ሲበር የየሀገሩን ሕግ አክብሮ የሚሰራ በመሆኑ ምክንያት ነው ሲሉ አስረድተዋል። ወደ ዜናችን ሌላኛው ክፍል እናምራ። የኢትዮጵያ ብሔራዊ ባንክ በተባበሩት አረብ ኤምሬትስ የሚገኙ ህገወጥ የገንዘብ አስተላላፊዎችን አስጠንቅቋል። የባንኩ ገዢ ማሞ ምህረቱ የዓለም አቀፉ ገንዘብ ተቋም አይኤምኤፍ ከሰሞኑ ለኢትዮጵያ መንግስት ሰጠ ስለተባለው ማስጠንቀቂያ ምላሽ ሰጥተዋል። ብሔራዊ ባንክ መቀመጫቸውን ዱባይ ያደረጉ ድርጅቶች ከመደበኛ ገበያ ያፈነገጠ የትይዩ ገበያውን የሚያስፋፋ ህገወጥ ድርጊቶች እንደሚፈጽሙ የገለጸ ሲሆን ባንኩም እነዚህን ድርጊቶች ለመግታት አስቸኳይ እርምጃ እንደሚወስድ አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በወቅታዊ የውጭ ምንዛሪ ገበያ እንቅስቃሴን በተመለከተ በሰጡት መግለጫ የኢትዮጵያን የፋይናንስ ስርዓት ሆነ ብለው ለመሸርሸርና የገበያ ዋጋን ለማዛባት በማለም በውጭ ሀገር የሚገኙ የገንዘብ አስተላላፊ ድርጅቶች ላይ የሚወሰደው እርምጃ እንደሚቀጥል ነው በጥብቅ ያሳሰቡት። ማዕከላዊ ባንኩ በህገወጥ መንገድ የመደበኛ ገበያን የሚጠቀሙ አካላት ከዚህ ድርጊታቸው ካልተቆጠቡ ገንዘባቸውን እስከ መውረስ የሚደርስ እርምጃ ወስዳለሁ ማለቱን ነው የካፒታል ጋዜጣ ዘገባ የሚያሳየው። ከዚህ በተጨማሪ ባንክ ስርዓቱን የሚያጠቅሙ የንግዱ ማህበረሰብ አባላት በአፋጣኝ ወደ ባንክ ስርዓቱ እንዲገቡ በጥብቅ አሳስበዋል። ይህ እርምጃ ብሔራዊ ባንክ የሀገሪቱን የፋይናንስ ስርዓት ለማረጋጋትና የውጭ ምንዛሪ አቅርቦትን ለመቆጣጠር የሚያደርገው ጥረት አካል ስለመሆኑ ያመላከተው። ከዚህ ውጭ አቶ ማሞ ያነሱት ጉዳይ የዓለም አቀፍ የገንዘብ ተቋም የኢትዮጵያን ኢኮኖሚ ማሻሻያ በተመለከተ አደጋ ላይ ስለመሆኑ ከሰሞኑ ይፋ አደረገ ስለተባለ ጉዳይ ነው። የዓለም ገንዘብ ድርጅት የኢትዮጵያን ውጭ ምንዛሪ ማሻሻያ ጨምሮ አጠቃላይ የኢትዮጵያን ማሻሻያ በእጅጉ እየነቀፈ እንደሆነ ከለውጡ የመጀመሪያ ዓመት ጀምሮ የውጭ ምንዛሪ ግኝት እንደሚቀንስ ተደርጎ እየቀረበ ያለ መረጃ ሐሰተኛ ነው ባይ ናቸው። እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው ያሉት አቶ ማሞ የገንዘብ ድርጅቱ ስለ ኢትዮጵያ ማሻሻያ ያለው እይታ እጅግ አዎንታዊ ነው፣ በሁሉም መስክ የተገኘ ውጤትም ከግምት በላይ እንደሆነ በመግለጽም ማስተባበያ ሰጥተዋል። የዓለም ባንክ በባንኮች የብድር ውጭ ምንዛሪ ተመን ላይ ችግር መኖሩን አላነሳም። ይልቁንም በባንኮች ዘንድ ያለውን የብር ውጭ ምንዛሪ ተመን ከኢኮኖሚ መርህ አንጻር በተገቢ ቦታ ላይ እንደሚገኝ፣ የባንኮች የብር ውጭ ምንዛሪ ተመንም በ4.5% ከዋጋ በታች እንደሆነ ወይንም ብር ከመውረድ ይልቅ ሊጠነክር እንደሚገባ ነው በቴክኒክ ግምገማው የተመላከተው ብለዋል። ባንኩ ትናንት አውጥቶ በነበረው የ150 ሚሊዮን ዶላር የውጭ ምንዛሪ ጨረታም 28 ባንኮች መሳተፋቸውን አቶ ማሞ ያስታወሱ ሲሆን በዚህም 1 ዶላር በ138 ብር መሸጡን የጠቀሱት። በሁለት ጦርነቶች ዋጋ የከፈለችው የተዳከመችው የአማራ ክልል የሰሜን ወሎ ከተማ በወልዲያ ከተማ ኤርፖርት ይገባልን በሚል ከሰሞኑ የአካባቢው ሕዝብ ጥያቄዎችን በስፋት እያነሳ ይገኛል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወልዲያ ስቴዲየም በተመረቀበት ጊዜ በከተማ አውሮፕላን ማረፊያ እንደሚገነባ የገቡት ቃል ይታደስ ተብለዋል። የሰሜን ወሎ ዞን መቀመጫ የሆነችው ወልዲያ ከተማ ከንቲባ ዱባለ አብራሪ ጥያቄው ተገቢና መሰረታዊ ነው ሲሉ የገለጹት ሲሆን አሁን የመጣ አይደለም፣ ለበርካታ ዓመታትም ሲጠየቅ የኖረ ነው ብለዋል። በከተማ የሚገኘውን ወልዲያ ስቴዲየምን ወደ ስራ ለማስገባት በተደረጉ ጥናቶች መሰረት ወደ ስቴዲየም የሚያስገባ የአስፋልት መንገድ እንዲሰራ መደረጉን፣ ሆቴሎች እንደተገነቡ ገልጸው የአውሮፕላን ማረፊያ እንደሚገነባ በስቴዲየሙ ምረቃ ወቅት ቃል ቢገባም በጸጥታ ችግር እንዳልተተገበረ አስረድተዋል። ቃል ገብተው የነበሩትም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደነበሩ አስታውሰው ትልልቅ ሰዎች በቦታው ተገኝተው እንደነበርም አስታውሰዋል። በወቅቱ የክልሉ መንግስት ደብዳቤ እንደጻፈ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ሀሳብ እንደሰጡ፣ ኮሚቴ ተዋቅሮም ቦታ የመምረጥ ስራ እንዲሰራ ውሳኔ ተሰጥቶ እንደነበርም አስታውሰዋል። የወልዲያ ከተማ ከንቲባ በአጋጣሚ የእርስ በርስ ጦርነቱ ከተማዋን ደሴት አደረጋትና እንግዶች መጥተው የሚሄዱበት መስመርም በአፋር የሚዞርበት ሁኔታ ስላለ ከዛሬ ነገ ይሻላል በማለትም በዚህ 2 ዓመት ስራውን ትተን ትኩረታችንን ከሰላሙ ጋር አድርገን ቆይተናል ሲሉ የዘገየበትን ምክንያት አስረድተዋል። ህዝቡ አሁንም ድረስ ጥያቄ እንዳለ የገለጹት የከተማዋ ከንቲባ አየር ማረፊያ በወልዲያ ከተማ ቢገነባ የሚጠቅመው ለወልዲያ ህዝብ ብቻ አይደለም ይላሉ። በከተማው ኤርፖርት ቢገነባ ከትግራይ የተወሰኑ ማህበረሰብ አካባቢዎችን በሰሜን ወሎ ሰፊው ህዝብ እስከ ሰቆጣ ድረስ ያሉ ማህበረሰቦች የሚጠቀሙበት እድል ይፈጠራል ሲሉ አጽንኦት ሰጥተዋል። ከንቲባው ኤርፖርት ቢገነባ በትራንስፖርት አገልግሎት ለሚንገላታው ማህበረሰብ እፎይታ እንደሚሰጥ፣ ንግዱም አዋጭ እንደሚሆን አብራርተው አንዳንዶች እንደሚሉትም እኛ አዲስ ጥያቄ አልጠየቅንም፣ የተገባልን ቃል በጦርነቱ ምክንያት ተዳክሟል፣ ይጠናከርልን በማለትም የህዝቡን ጥያቄ አስተጋብተናል ባይ ናቸው። ጥያቄው እንዲተገበር ምን እየተሰራ ነው ለሚለው ጥያቄ በክልሉ በኩል የመንግስት አመራሮች ጉዳዩን ይዘው እየሰሩ ያሉበት ሁኔታ አለ። አሁንም ጥያቄው ለሚመለከተው አካል በማስታወስም እየቀረበ ይገኛል ባይ ናቸው። የህዝቡ ጥያቄ እኛም ነው ያሉት የከተማዋ ከንቲባ፣ ስለዚህ በአጭር ጊዜ እንዲከናወን ጥያቄውን አጠናክረን ቀጥለናል። ኮሚቴው ህብረተሰቡ የወከላቸው የሃይማኖት አባቶችና የሀገር ሽማግሌዎችም ዝግጅት ጨርሰዋል ባይ ናቸው። ለአብነት ያክልም የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ከኮሚቴው ጋር ሌሎች ጉዳይ የሚመለከታቸው አካላትም ውይይት እያደረጉ ስለመሆናቸው አስረድተዋል። የባለስልጣናቱ የፍርድ ቤት ውሎ። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር ታምሩ ግንበቶ በፈጸሙት ስልጣንን ያላግባብ የመገልገል ወንጀል ጥፋተኛ ሆነው በመገኘታቸው በእስራትና በገንዘብ መቀጣታቸው ተሰምተዋል። ተከሳሹ ታምሩ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ ምክትል ዋና ዳይሬክተር የነበሩ ሲሆን ሁለተኛ ተከሳሽ ጅላሉ በድሩ በተቋሙ የውጭ ዜጎች ቁጥጥር ቆንጽላ ጉዳዮች ዳይሬክተር የነበሩ ናቸው። የሙስና ወንጀሎችን ለመደንገግ የወጣውን የ2007 አዋጅ ላይ የተመለከተውን አዋጅ መተላለፋቸውን ተከትሎም በአቃቤ ሕግ ክስ ቀርቦባቸዋል። ክሱ የቀረበባቸው በአንደኛና ሁለተኛ ተከሳሾች ላይ ሲሆን ስድስት የቻይና ዜግነት ያላቸው ዜጎች የመኖሪያ ፈቃድ ለማውጣት በሚያመለክቱበት ጊዜ ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደተሰጠ አድርገው ሐሰተኛ የስራ ፈቃድ መገልገላቸውን ተከትሎ ግለሰቦቹ በሕግ እንዲጠየቁና ከሀገር እንዳይወጡ እግድ ከተሰጠ በኋላ በሕገ ወጥ መንገድ የመኖሪያ ፈቃድ አውጥተው ከሀገር ሊወጡ ሲሉ ተይዘዋል የሚለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳዮች ችሎትም ተከሳሾቹ ጥፋተኝነታቸው በሰውና በሰነድ ማስረጃ በመረጋገጡ የቅጣት ውሳኔ አሳልፎባቸዋል። በዚህም አንደኛ ተከሳሽ ታምሩ ግንበቶ በኢሚግሬሽንና ዜግነት አገልግሎት የምዝገባና የቁጥጥር ዘርፍ የቀድሞ ምክትል ዋና ዳይሬክተር በ8 ዓመት ጽኑ እስራትና 1,000 ብር፣ ሁለተኛ ተከሳሽ ጅላሉ በድሩ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንጽላ ጉዳዮች የቀድሞ ዳይሬክተር በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል። የአዲስ አበባ ከተማ አስተዳደር ባሳለፍነው ዓመት 400 ሚሊዮን ብር ከቅጣት ለሰበሰበው ተቋም ሽልማት ሰጥተዋል። ባሳለፍነው ዓመት በአዲስ አበባ ከተማ ብቻ የደንብ ጥሰት ከፈጸሙ 56,000 በላይ ግለሰቦችና ድርጅቶች ከ400 ሚሊዮን ብር በላይ ቅጣት መሰብሰቡን የከተማዋ ደንብ ማስከበር ባለስልጣን ይፋ አድርጓል። የመስሪያ ቤቱ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በከተማዋ የሚስተዋለውን የደንብ ጥሰት ከመቆጣጠርና እርምጃ ከመውሰድ አንጻር ባሳለፍነው ዓመት ጠንካራ ስራዎች መሰራታቸውን ይፋ አድርገዋል። በዚህ መሰረት በተለይም ከወንዝ ዳርቻ ልማትና ብክለት ከመከላከል ጋር ተያይዞ የወጣውን ደንብ ወደ ተግባር ለመለወጥ ስኬታማ ስራ ተሰርቷል ባይ ናቸው። የወንዝ ዳርቻ ልማትና ብክለትን ጨምሮ የተለያዩ የደንብ ጥሰቶችን የፈጸሙ 53,188 ግለሰቦችና 3839 ተቋማት በጥቅሉ 56,957 በሚሆኑ ደንብ ተላላፊዎች ላይ እርምጃ ተወስዷል ባይ ናቸው። ከእነዚህ ደንብ ተላላፊዎችም 404 ሚሊዮን ብር ቅጣት መሰብሰብ መቻሉና በፋይናንስ አሰራር መሰረት ቅጣቱ ወደ መንግስት ገቢ መደረጉንም ተናግረዋል። የተገኘው ውጤትም ስኬታማ ስለመሆኑ ዋና ስራ አስኪያጁ የገለጹ ሲሆን ማንም ደንብ ተላላፊ ከህግ የማያመልጥ ስለመሆኑ የሚያመላክት ነው ብለዋል። በትናንትናው ዕለት በተዘጋጀ የእውቅናና ምስጋና ፕሮግራም ደንብ በማስከበር ከፍተኛ ውጤት ካስመዘገቡ ክፍለ ከተሞች መካከል ቂርቆስ ክፍለ ከተማ አንደኛ ደረጃ የተሰጠ ሲሆን ንፋስ ስልክ ሁለተኛ፣ ቦሌ ክፍለ ከተማ ሶስተኛ ደረጃ ላይ ተቀምጠዋል። ባለስልጣኑ በዋናነት በከተማ ከሚገኙ 27 አጋር ተቋማት ጋር በጋራ በመስራትም የደንብ መተላለፍ መከላከል የሁሉም ኃላፊነት እንደሆነ ግንዛቤ ተፈጥሯል ባይ ናቸው። ከዚህ ውጭ ቀደም ባሉት በሁለት ፈረቃ የነበረውን አገልግሎት ወደ ሶስት በማሳደግ እስከ ምሽት 4 ሰዓት ድረስም የተቋሙ ባልደረቦች አገልግሎት እየሰጡ እንደሚገኙም ይፋ ሆኗል።
ኤርትራ አምባሳደር ዲና ሙፍቲ ያቀረቡትን በኢትዮጵያና በኤርትራ መካከል የተፈጠረውን የባህር በር ይገባኛል ጥያቄ የሚያስታርቅ ሰነድ ውድቅ አድርገዋለች። በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም አምባሳደር ዲና ሙፍቲ በቅርቡ ስለ ኢትዮጵያና ኤርትራ ትብብር እንደዚሁም ውህደት ያቀረቡትን ፍኖተ ካርታ ነው ውድቅ ያደረጉት። የኤርትራ አምባሳደር ሶፊያ ተስፋ ማርያም አምባሳደር ዲና ሙፍቲ ያቀረቡት ፍኖተ ካርታ ቅንነት የጎደለውና ኤርትራን ለኢትዮጵያ የባህር በር ፍላጎት ተገዢ ለማድረግ ያለመ ነው በማለትም አጣጥለውታል። ሶፊያ የአምባሳደር ዲና ሐተታ በኤርትራ ትከሻ ላይ ኢትዮጵያ በውስጣዊና ቀጠናዊ ደረጃ የተበላሸባትን ምስል ለማደስ የተቀነባበረ ነው ሲሉ ምላሽ ሰጥተዋል። በሁለት ሉዓላዊ ሀገራት መካከል ቀጠናዊ ትብብር ወይንም ውህደት እንዲፈጠር የሚቀርብ ሀሳብ የቱንም ያክል ማራኪ ቢሆን በመጀመሪያ መነሻውን ታሪካዊ እውነታ ላይ ማድረግ ይገባል ብለዋል አምባሳደሯ። ድንበሮችና ሉዓላዊነት የማይገሰሱ መሆናቸው በማያሻማ ሁኔታ ሳይረጋገጥ ኤርትራ ከኢትዮጵያ ጋር ቀጠናዊ ትብብር ለመመስረት የምትችልበት ሁኔታ የለም ሲሉ አምባሳደር ሶፊያ ይፋ አድርገዋል። ወደ መጨረሻ ጉዳያችን እናምራ። ጅቡቲ ተጨማሪ ጦር ወደ ሶማሊያ መላኳ ተሰምቷል። አልሸባብ በድጋሚ ግዛቶችን መቆጣጠሩን ተከትሎ ጅቡቲ የሶማሊያን ማዕከላዊ መንግስት ለማገዝ ነው ወደ ሞቃዲሾ ወታደሮችን ልካለች የተባለው። ይህ ተጨማሪ ወታደሮችን ለመላክ የተደረገው ውሳኔ እየተፈተነ የመጣውን የሞቃዲሾ መንግስት ለማረጋጋት ነው ተብሏል። ሁለቱ ሀገራት ባሳለፍነው ሳምንት አዲስ ወታደራዊ ስምምነት መፈረማቸው ይታወሳል። የጅቡቲና ሞቃዲሾ ስምምነት አዲስ ተዋጊ ኃይሎችን ወደ ሶማሊያ ምድር ለመላክ የሚያስችላት እንደሆነ አናዶሉ የዜና ኤጀንሲ ዘግቦ ነበር። ሁለቱ ባላንጣ የአፍሪካ ሀያላን ኢትዮጵያና ግብጽ ወደ ሶማሊያ ወታደሮችን ለመላክ ከተስማሙ በኋላ በድጋሜ አልሸባብ ከዚህ ቀደም ያጣቸውን ግዛቶቹን ባልተለመደ መልኩ እየተቆጣጠረ ይገኛል ተብሏል። በተለይም ባለፉት 5 ወራት በተለየ መልኩ በደቡብ ማዕከላዊ ሶማሊያ ስትራቴጂክ ቦታዎችን መልሶ እየተቆጣጠረ ስለመሆኑ ተዘግበዋል። የሶማሊያና ጅቡቲ ባለስልጣናት በጋራ ባወጡት መግለጫ የጅቡቲ ጦር በድጋሚ ወደ ሞቃዲሾ መግባት በትብብርና የጋራ መከባበር ላይ የተመሰረተ ለስጋቶችን ፈጣን ምላሽ የሚሰጥበት አሰራር ነው ብለዋል። ለዚህ ይመስላል ጅቡቲ ቁጥራቸው በውል ያልታወቁ ወታደሮችን በተጨማሪነት ወደ ሶማሊያ ለመላክ የወሰነችው። የሁለቱ ሀገራት መሪዎችም የወታደራዊ ተልእኮውን ሕግና ደንብ ከሰሞኑ ይፋ ማድረጋቸውን ሸገር ታይምስ ማረጋገጥ ችላለች። የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።